ስለዚህ ሰዎች ምክንያታዊ ናቸው። እገሌ ነው እኮ የረዳኝ፣ እገሌ የረዳኝ እግዚአብሔር በእሱ ላይ አድሮ ነው ብላችሁ መኑ። ስለሚያደርግልን፣ ስላደረገልን፣ ስለሚያደርግልን ከዚህ በኋላም ያደርግላችኋል። አያደርግላችሁ? ሰው እኮ ረዳውሽ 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 የሚል ሳይሆን ረዳው ረዳው በቃኝ። እግዚአብሔር በቃሽኝ አላለሽ። ስናሳዝነው በቃሽኝ አላለም። ስናሳዝነው በቃኝ አላለም። አሁንም አይልህም፣ ይወድሃል። እጆቹ ችንካር ላይ የዋሉት እጆች ዛሬም ይወዱሃል፣ ዛሬም ይወዱሻል። ስሙ የተመሰገነ ይሁን። እሺ፣ እግዚአብሔር ይስጥልኝ። ወንድሜ ሶፍት አመጣ። እውነት ነው። እንትን ፀጉሬም ያው መለጥ ብላለች። እሺ፣ እንትን ባውዛ ሆነ ካሜራ አያስፈልግም። በዚሁ ማንሳት ነው። ፎቶ ያነሳል አንዳንዴ። እሺ፣ ስሙ የተመሰገነ ይሁን። መልካም፣ ትምህርቴን እያጠቃለልኩ ነው። እንትን እንደው አስመሸን እንዳትሉ፣ እንግዳ መቼም ያው እንዲህ ነው፣ ዝም ብሎ ማውራት ነው። ኦፌ ሊወርድ ሆንኩባችሁ መሰለኝ። መልካም፣ ያው እንግዳ አይሰለችም። ዞሮ ዞሮ ያው ትምህርቴን አጠቃልላለሁ። እግዚአብሔር እንዴት እናመስግነው ነው። ሁለት ነገሮችን አነሳን። ስንት ነገሮችን እንጠቅልለው። ምስጋና ምንድን ነው አለን። እግዚአብሔር እንዴት ማመስገን አለብን ለሚለው አነሳን። ማነው ሁለት ሀሳቦችን አነሳን። እግዚአብሔር ለምንድን ነው የምናመሰግነው አለ። ለምንድን ነው የምናመሰግነው ብለን ሁለት ምክንያቶችን አነሳን። ሌላው እግዚአብሔር እንዴት እናመስግነው ነው። እንዴት እናመስግነው? አሁን ብዙ ሰው እግዚአብሔርን እንዴት ነው የማመሰግነው የሚል ሰው ሊኖር ይችላል። እንዴት እናመስግነው ካለ አንድ ቃል ብቻ ነው የምነግራችሁ፣ በደስታ እናመስግነው። በምን? በምን? እግዚአብሔር እንዴት ላመስግነው ለምትሉ የጥያቄ አጀንዳ ላላችሁ እግዚአብሔር በምን እናመስግነው ለሚለው በምን? እስኪ ደስታ በሉ እስኪ። ምን? ደስታ እኮ ደስ ይላል አይደል? እኔ ከመከራ ደስታ ተመራጭ። በመጽሐፍ ቅዱስ ደስታ ደስታ የሚለው ቃል በብዙ ቦታ ተጽፏል። ደስታ ምን ደግሞ የደስታ መፍለቂያ የደስታ አፍላቂያ ኢየሱስ ክርስቶስ ነው። የደስታ ምንጭ ኢየሱስ ክርስቶስ ነው አይደል እንዴ? ስለዚህ እንዴት እናመስግነው ካለ የሐዋርያት ሥራ ልውሰዳችሁ። ምዕራፍ 16 ላይ የምስጋና ምሽት ስለሆነ ምዕራፍ 16 ከቁጥር 25 ጀምሮ ስንመለከት እንዲህ ይለናል። እሱም እንዲያውም በይበልጥ የደስታ መልእክት እያለን በነገረ መለኮት ከቅዱስ ጳውሎስ መልእክታት አንዱ የደስታ መልእክት የሚባል የፊልጵስዩስ መልእክት ነው። የእስር ቤት መልእክት ነው። ከ16 ጊዜ በላይ ደስታ ደስታ ደስታ፣ በጌታ ደስ ይበላችሁ ብሏል። ደግሞ ጳውሎስ እስር ቤት ታስሮ ነው ይህን ቃል የተናገረው። ምን ውስጥ ገብቶ ነው? የእስር ቤት መልእክት፣ የደስታ መልእክት ይሉታል የነገረ መለኮት ምሁራን። የደስታ እንዴት ደስ ይላል እስር ቤት ሆኖ እግዚአብሔር ማመስገን። እና የትርፋችን ምንጭ ተነካ ባዮች፣ መቼም አንዳንድ የትርፋችን ምንጭ ተነካ ባዮች አሉ። ለእግዚአብሔር ተቆርቁሮ ሳይሆን ለራሳቸው ክብር የሚቆሙ ብዙ ሰዎች አሉ በምድራችን ላይ፣ ለክብራቸው የሚቆሙ፣ ጌታ ሆይ አንተ ክበር የማይሉ፣ ነገር ግን እንደ ዳዊት ደግሞ ወእጸግብ በሬ ስብሐቲከ፣ ክብር ይበቃኛል የማይሉ ክብር ፈላጊዎች አሉና አንዲት ሴት እየጮኸች የጥንቆላ መንፈስ ያደረባት ወይም በእሷ ላይ እያስጠነቆሉ የሚኖሩ ሰዎች ነበሩ። ጥንቆላ ታውቃላችሁ? እናንተ እንኳን ሄዳችሁ አታውቁም። አታውቁም አይደል? አትሄዱም አይደል? ሴቶች ጠንቋይ አይወዱም አሉ። እውነት ነው? እውነት ነው? ኧረ አይ የለም እንዴ፣ እርግጠኛ ነኝ። እዚህ ቬጋስ እንኳን ጠንቋይ ቤት የሚሄድ የለም። ጠንቋይ ሳይሆን ጠንቋይ። አዎ፣ ጠንቋይ። አዎ፣ ጠንቋይ፣ ጠንቀኛ ነው። ለምን ጠንቋይ ቤት ትሄዳላችሁ? እና እንዲሁ አለ። በእርግጥ አንዳንድ ሰው የሚወድ አለ። የሚገርማችሁ እንደው የእናቴ አምላክ የአባቴ ውቃቢ፣ ኧረ የት አባቱን ደግሞ የእኛ ጠባቂ ቅዱስ ገብርኤል ነው። እስመ ለመላእክት ትኤዝዞሙ በእንቲአከ ወበእደዊሆሙ ያነሥኡከ፣ ሌላ የለንም፣ መላእክት ነው። እና ይህን ደግሞ ጠንቋይ ለምን እኛ ክርስቶስ የሞተልን አይደል? ማን የሞተልን? ክርስቶስ የሞተልን ሰው አጭበርባሪ ቤት ይገኛል እንዴ? እንዴ እሱማ ከዚህ ከ2 ከ3 ዓመት በፊት ኢትዮጵያ እያንገዋለለ፣ እንደውም ከአሜሪካ ሁሉ ብዙ ሰው ይሄድ ነበር። እያንገዋለለ ተንጓሎ የቀሩ ብዙ ሰዎች አሉ። እኛ ጸበል ጠጡ ስንላቸው አይ እንደው ጸበሉ እንደው ትንሽ እንትን ሊኖር፣ እምነት ተቀቡ ስንላቸው አይ እንዴት ያሉ ሰዎች የአባባ ገሌን እኮ እግር እኔ ስለ እሱ ጊዜም የለኝም እግሩን እያጠቡ የእግሩን ፈንገስ ግጥም አድርገው የጠጡ ሰዎች አሉ። አይተናል እኮ፣ ያየ ነው የቅርብ ጊዜ። አሁን እንዲያውም ክንፍ አላቸው ይበራሉ ሁሉ እየተባለ ኢትዮጵያ እስር ቤት ይኸው ታስረዋል። 27 ተፈረ እስካሁን ግን የዶሮ ላባም አልተቀጠለላቸው እንኳን ክፍል ያሉ። እንዲህ አይነት ቀልድ አለ? እንዲህ አይነት የምን ማዦ ከየት ነው የሚመጣው? እንዲህ አይነት ጨዋታ የለም። እንዲህ አይነት ድራማ የለም። እንዲህ አይነት ቀልድ የለም። ስለዚህ ይቺ ሴት በእሷ ላይ ያደረው ርኩስ መንፈስ ተናገረ። ምን ብሎ? የእውነትን መንገድ የሚያሳያችሁ ጳውሎስ ይሄ ነው አለች። ከዛ ጳውሎስ ግድ አለውና አንተ በሴቲቱ ያደርክ ርኩስ መንፈስ ውጣ አለው። ሰይጣን ይውጣ። አሜን በሉ። ሰይጣን ይውጣ። ሁላችሁም ሰይጣን ይውጣ። ሰላም ይግባ በሉ። ጸብ ይውጣ በሉ። ሁላችሁም ጸብ፣ እናንተ ይውጣ ትላል። ጸብ፣ ክፋት፣ ሐሜት፣ አድርባይነት፣ አስመሳይነት፣ ማታለል፣ ውሸት፣ ዘረኝነት፣ ክፋት፣ ሐሜት፣ ስርቆት፣ ጥላቻ፣ መወጋገዝ ጌታ እግዚአብሔር ይግባ በሉ። ጌታ እግዚአብሔር ሰላም፣ ፍቅር፣ አንድነት፣ መተባበር፣ ጌታን የማመስገን ምሽት ስሙ ይመስገን። ወንድሞቻችን ይባ ንጉሠ ስብሐት ሲል ነበር። እህቶቻችን ይባ ንጉሠ ስብሐት፣ የክብር ንጉሥ ወይ ግባ። በልባችን እሱ ይመላለስ፣ በሕይወታችን እሱ ይመላለስ፣ በኑሯችን እሱ ይመላለስ። እሱ ከተመላለሰ አንገት አንደፋም። እሱ ከተመላለሰ ደስተኞች ነን። አይዟችሁ፣ አንዳንዶቻችን stress አለብን። እንዴ ሰው አመስጋኝ ነው። የምን stress? እዚህ የአሜሪካ ሰው ከመጣ የሰማሁት ነው። በዚህ ሁለት የምን stress? አመስጋኝ ከሆንሽ stress አንቺ ጋር አይመጣም። ይሄ እየተጻፈ የሚመጣው bill ኡ credit የለም። እኛ ክርስቶስ በ credit አይደለም የገዛን፣ ስሙ ይመስገን። በ credit የተገዛችሁ፣ በዋጋ በዋጋ ነው የተገዛሁት በሉ። በምንድን ነው የተገዛ ነው? በ credit አይደለም የተገዛሽው እህቴ፣ በዋጋ የገዛሽ ከአንቺ ጋር ነው። ስለዚህ የምን stress? ሰው አመስጋኝ ከሆነ stress ወደ እሱ አይመጣም። ክርስቲያን stress የለበትም። ንጉሱ በልቡ ይመላለሳል። ማን እመኑ። የእምነት ቃል አንግባችሁ ሂዱ። ዝም ብላችሁ አትመላለሱ። የእምነት ቃል ካለ የለም። ከዚህ በኋላ stress ሳይሆን ጌታ ነው በልባችን ያለው። ማን ነው